ሰላም ጤና ይስጥልን። የተወደዳችሁ የእሸት ቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ጤና ደስታ በእጥፍ ድርብ ይብዛላችሁ፣ ሰላምታችን ይድረሳችሁ እያልኩ እነሆ ዛሬም በምሳሌ ድራማ ክፍል 29ን ላጋራችሁ መጥቻለሁ። ቪዲዮን እስከ መጨረሻው በማየት አብራችሁን ስለምትሆኑ እንዲሁም ቪዲዮን like በማድረግ ለቻናሉም አዲስ ከሆናችሁ subscribe በማድረግ አብራችሁን ቆይታ እንድታደርጉ ግብዣዬ ነው። ቅድስት ማህሌትንና ኤፍራታን እጅጉን እያስፈራራቻቸው እንግዲህ ብዙ ስራ አሰርታቸው አስፈግታቸው በስተመጨረሻም በሉ ተቀመጡ፣ ባላችሁበት ቁጭ በሉ ብላቸው ተቀምጠው ሳለ እንግዲህ በሩ ተንኳኩቶ ነበር ከባለፈው ክፍል የቀጠለ ማለት ነው። እና ብሩክ ከእስር ቤት ተፈቶ በዋስ ተፈቶ መጥቶ ነበርና በሩን የሚያንኳኳው። እናም ደጋግሞ በሩን ሲያንኳኳው እንግዲህ ቅድስት እነ ማህሌትን የትም እንዳትንቀሳቀሱ እዛው ቁጭ በሉ ብላቸው በሩን ስትከፍት በዚያው ቅስፈት ደግሞ ማህሌት ወደ ክፍል ገብታ ሽጉጥ ይዛ ወጣች። ከዛም በሩን ደግሞ ማህሌት ለብሩክ ከፍታለት ነበርና ዘልቆ ወደ ሳሎን ሲገባ ፊት ለፊት ማህሌትን እጇ ላይ እንግዲህ ሽጉጥ ይዛ አይቷት ነበርና ማህሌትን ብሩክን ስታየው በጣም ደንግጣ ተርበትብታ እንግዲህ የያዘችውን ሽጉጥ እንደገና በድጋሚ ካመጣችበት ቦታ መልሳ አስቀምጣው ተመልሳ መታ እንግዲህ ምንም እንዳልተፈጠረ ብሩክን አይን አይኑ እያየች እየተርበተበተች ሳለ ብሩክም ልጁን ምሳሌን ሰላም ብሎ እንዲሁም ደግሞ እነ ኤፍራታንም ቅድስትንም ሰላም ካላቸው በኋላ ግን ማህሌትን እጅሽ ላይ ያየሁት ሽጉጥ ምንድን ነው እሱ እያለ ደጋግሞ እየጠየቃት ነበር። ማህሌትም እንግዲህ ምንም አይደል ብላው ብሩክ በመፈታቱ ደስ ያላት መስላ በማስመሰል እንግዲህ ሰላም ብላው አቅፋ ሰላም ብላው ነበርና ብሩክም ደግሞ እንግዲህ ምንድነው ሽጉጡ እጅሽ ላይ የነበረው እያላት ሲጠይቃት ነበር። ማህሌትም እንግዲህ ሞገስ ተፈታ እንዴ የታለ ሞገስ እያለች ስትጠይቀው አይ አልተፈታም ሲላት ማህሌትም በደስታ ስትፍለቀለቅ እንግዲህ ብሩክ በሁኔታዋ ተገርሞ አልተፈታም እኮ ነው ያልኩሽ እያላት ሲል አልተፈታም ነው እንዲህ ያልከኝ ብላ በማስመሰል እንግዲህ ያዘነች በመምሰል ለምን አልተፈታም አለችውና ከዛም ቀጥላ እንግዲህ ማህሌት ብሩክን ደግሞ አንተ ምን ቤት ነህ? ምንስ ያገባሃል? የእሱ መፈታት አለመፈታት ሊያሳስብ አይችልም አይገባምም አይመለከትህምና በማለት ላይ እያለች ብሩክም እንግዲህ ብሩክም ለምን አያሳስበኝም ግን አንቺ ምን ሆነሽ ነው? በሰላም ነው? ተቀይረሽስ አልነበር? ደህና ሆነሽ አልነበር እንዴ እያላት ነበርና በይ እንግዲህ አሁን ማረፍ አለብኝ እዛ በእስር ቤት እያለው ጥሩ እንቅልፍ አልተኛውምና እረፍት ማረፍ አለብኝ ብሎ እንግዲህ ተኝቶ ሳለ ማህሌትም ብሩክ የተኛበት ክፍል በመሄድ ብሩኬ አብሬ ልተኛ እንዴ እፈራለሁ እኮ please ስወድህ ደግሞ ናፍቀኸኛል እኮ ሚስት አይደለሁም ምናምን እያለች እንግዲህ ብሩክን ልታማልለውና አብራ ለመተኛት ፈልጋ ነበር። ብሩክ ግን በጭራሽ ደክሞኛል፣ መተኛት ፈልጋለሁ፣ ውጪ ከክፍል ብሎ ሲላት እሷም በጭራሽ አብሬ ልተኛ ሚስት እኮ ነኝ እያለች ስትል ብሩክ ግን ተቆጥቶ ውጪልኝ ከክፍል ዓይንሽን እንዳላይ እንኳን አብሬሽ ልተኛ ብሎ ሲላት እንግዲህ በግድ ተጎትታ ወጥታለች። በበነጋታውም ማልደው ማዕድ እየተቋደሱ እየተመገቡ ሳለ ማህሌት ለብሩክ ምሳሌ ትላንትና ምን እንደተፈጠረ ትንገር ስትለው ለምን ራስሽ አትነግሪኝም ሲላት ነበርና ቅድስትም እኔ ልንገርህ እኔ ብነግርህ ይሻላል ስትለው ማህሌት ደግሞ አንቺ አትናገሪ ማን ተናገሪ ያለሽ ብላት አፏን አስይዛት ነበርና ከዛም ለብቻ ትንሽ አሰብ ካረገች በኋላ የተፈጠረውን ለብሩክ ብነግረው እንግዲህ አያምነኝም፣ ጥፋተኛም እኔን ነው የሚያደርገው ብላ ስለ ጉዳዩ በቃ ምንም እንዳልተፈጠረ እንደታረቁ አድርጋ በቃ ቀለል ያለ ጉዳይ ነበር እንግዲህ ታርቀናል ብላው፣ ምክንያቱም እምነት ስለሌለው ስለማይቀበላት ታርቀናል በቃ ብላው ነበር። እና ቀጥላም እንግዲህ ሞገስ መች እንደሚፈታ ጠይቃው ነበረ። ብሩክም ላስፈታው እሄዳለሁ፣ በዋስ ለማስፈታት ሞክራለሁ ብሏት ነበርና ማህሌትም እንግዲያውስ በሚፈታ ሰዓት ከተፈታ በኋላ ወይ ደግሞ ስትፈራረሙ ደውልልኝ አሳውቀኝ ብላው ነበር። ቀጥሎም ብሩክ ዝናን አግኝቶት እንግዲህ ሞገስ ከእስር ቤት እንዲፈታ ያንተ እርዳታ ያስፈልገናልና እባክህ ለልጄ የግድ የሞገስ መፈታት ግድ ነውና ስለሆነም እባክህ ልጄን ልትሞትብኝ ነውና ተባበረኝ፣ የሚያስፈልገውን ነገር ወሮታውን እንከፍላለን ብሎት ሳለ ዝና ግን ቅብርር በማለት በመንቀባረር እኔ ለዚህ የጠራኸኝ አልመሰለኝም፣ እንደገና ይዋጣልን ብለህ የመጣህ መስሎኝ ነበር። እናም ዋጋህን ድጋሜ ልሰጥ አስቤ የመጣሁት እንጂ ለዚህ ጉዳይ መሆኑን ባውቅ አልመጣም ነበር ብሎት፣ ብሩክ ግን ያው ለልጁ ሲል በብዙ ለምኖ ተለማምጦት ነበር። በሌላ በኩል ምሳሌ ከማህሌት ጋር ያው ታርቀናል ስላለቻት እንድታስጠናት ፈልጋ ነበርና አጠገቧ ሄዳ ፈቃዷንም ስትጠይቃት ጥያቄዋንም እንግዲህ ስታቀርብላት ማህሌት ግን እንኳን ልታስጠናት ከፊቴ ጥፊ፣ አንቺን ነው እኔ ማስጠናሽ፣ ከአንቺ ጋር ደግሞ ተጣላውና ተታረኩ ምናምን ብላ አፊዛባት ከፊቷ እንድትሄድ ተቆጥታት ነበርና ምሳሌም በጣም ተናዳ እያለቀሰች ወደ ውስጥ ገብታ ነበር። ምሳሌ ቅድስት ጋር ሄዳ ጥያቄ የሆነባትን ነገር የቤት ስራዋን ጠይቃት ነበርና ቅድስትም ምሳሌን በሚገባ ትሪት እያደረገቻት እያበረታታቻት እንደውም ጽሁፏን ሳይቀር እያደነቀችላት በብዙ እያበረታታቻት እንደነበር በድራማ ተመልክተን ነበር። ሞገስ ከእስር ቤት ተፈቷል። ያስፈታውን ብሩክን እጅግ አመስግኖት እንግዲህ የእስር ቤት ሕይወት እጅግ በጣም ከባድ እንደሆነም ገልጾለት ከዚያ ስላወጣው በድጋሜ እያመሰገነው በል እንግዲያውስ አሁኑኑ ሳንቆይ ሳንውል ሳናድር ሄደን ማስፈጸም አለብን፣ መፈራረም አለብን፣ ምሳሌ መታከም አለባት። ብሩክም እሺ ግን ተረጋግተን ቤት ገብተህ አርፈ ይደርስ ነበር ሲለው በጭራሽ አሁኑኑ መቆየት የለብንም አሁኑኑ እናስፈጽም ብሎ ሞገስ ሲለው እንግዲህ ብሩክም እሺ እንግዲያውስ ማህሌት ከመፈራረም በፊት ደውልልኝ አሳውቀኝ ብላኛለች ብሎ ሊደውልላት ሲል ሞገስ ግን በጭራሽ እንዳትደውልላት የኔን መፈታት ራሱ እንዳትነግራት በጭራሽ ብሎት እንግዲህ ቀጥሎም ለማስፈጸም በሄዱበት ሲያይ እንግዲህ ብሩክ ንብረቱ ያለው ንብረት ሁሉ ማዘዋወር እንዳይችል መሸጥ መለወጥ እንዳይችል እንዳሳገደችበት ተመልክቶ ነበርና በዚህም ምክንያት እንግዲህ ብሩክ እጅጉን ተናዶ ማህሌትን አልለቃትም፣ ልጄ ልታሳጣኝ ነው፣ ንብረቴንም እንግዲህ እንዳልሸጥ እንዳልለውጥ አድርጋብኛለችና ብሎ ሽጉጡን ይዞ ወደ ቤት ወደ ማህሌት ሲከንፍ ሲሄድ ሞገስ ግን እንግዲህ ጓደኛው ሞገስ ግን ሊያረጋጋው ሲሞክር ተረጋግተ በህግ እንግዲህ ንብረትህንም እንትን ማለት ትችላለህ እያለው ሊያስማማው ሊያግባባውም ሲሞክር ብሩክ ግን እንኳን ሊረጋጋ ሞገስ እንዳትከተለኝ ጓደኛዬ ከሆንክ እንግዲያውስ ልጄን አደራ ሰጥቼሃለሁ ብሎት ትልቅ አደራ በዛ ጥሎለት በፍጥነት ወደ ቤት አምርቷል። ማህሌት ግን ዘና ብላ በቤት ቁጭ ብላ አንዴ ስልክ እያወራች አንዴ ደግሞ ቅድስትን እየጠራቻት አንዴ አጥሚት ስሪልኝ እያለቻት እንደገናም እየጠራቻት እየተቀናጣች ሳለ ብሩክ ቤት ደርሶ እንግዲህ በሩን በኃይል እያንኳኳ ክፈቺ ማህሌት ክፈቺ እያለ ሲል ማህሌት በዚህን ጊዜ እጅግ በጣም ተርበትብታ በጣም ተደናግጣ በቃ ስለ ጉዳዩ ሰምቶ ኖሯል፣ አሁን ይገለኛል ስትል እንግዲህ በሩንም እንዳትከፍቺ ብላ ስትላት፣ ቅድስት ደግሞ እንዴት አልከፍትም እሺ ታዲያ ምን ላድርግ ወይ ግቢና ተደበቂ ስትላትም የት እደበቃለሁ በቃ አለቀልኝ ገደለኝ እያለች ሳለ እንግዲህ ብሩክም በውጭ ሆኖ በኃይል በሩን እያንኳኳ ክፈቺው ብሎ ሲል ቅድስት ሄዳ ከፍታ ነበርና በዚህ ቅስፈት ማህሌት ወደ ውስጥ ገብታ ተደበቀች። እንግዲህ ብሩክም ዘልቆ ገብቶ ካለችበት ደርሶ እንግዲህ ሊይዛ ሲል ልታመልጠው ስትል እንግዲህ ሽጉጡን አውጥቶ ሲያቀባብልባት እጅ ወደ ላይ ብላ እንግዲህ ብሩኬ እያለች ስትለማመጠው እንዳትገለኝ በኋላ ይቆጭሃል እንዳትገለኝ እባክህን እያለች እንግዲህ ስትለምነው ተመልክተናል። ብሩክ ግን እንኳን ብሩክ ግን እንኳን ሊሰማት አልምርሽም እገልሻለሁ እያላት እሷም እየለመነችው በዚህ መሀል እንግዲህ ብሩክ ሳያስበው ገፍትራው ጥላው ልታመልጥ ስትል ተነስቶ እንግዲህ ሽጉጡን አቀባብሎ ተኩሶባት ነበር። በዚህ ሂደት ላይ ነው እንግዲህ ድራማው የተጠናቀቀው። ቀጣዩንም ክፍል በቀጣይ ይዘንላችሁ እንመጣለን። እጅግ በጣም ልብ አንጠልጣይ አስተማሪ የሆነ ድራማ ነው። እንግዲህ ቀጣዩንም ክፍል በጉጉት የምንጠብቀው ይሆናል። ይህንን ስላያችሁን ቪዲዮ እስካሁን አብራችሁን በማየት ስለቆያችሁ ከልብ እያመሰገንኩኝ፣ like ም ስላደረጋችሁ፣ ለቻናሉም አዲስ ከሆናችሁ subscribe ስለምታደርጉ ሁሉ ከልብ አመሰግናለሁ። እንግዲህ በቀጣይ እስከምንገናኝ ደህና ሆኑልን። Bye bye።